ሰላም ሰላም ውድ የጥሩዬ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ሰላም፣ ፍቅር፣ አንድነት በያላችሁበት ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። የሁሉ ነገር መጀመሪያ ሰላም ነውና በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ስራስ እንዴት ነው? በያላችሁበት እየበረታችሁ እየጠነከራችሁ ነው? እኔ እግዚአብሔር ይመስገን ሰላም ነኝ። እንግዲህ ውድ የጥሩዬ ቲዩብ ተከታታዮች ከባለፈው የቀጠለውን ምንቱ ውእቱ ሰብእ፣ ሰው ምንድነው? የማንነትን ትርጉም ፍለጋ በመምህር ዶክተር ዘበነ ለማ ሳነብላችሁ የነበረውን ተከታታይ ጽሑፍ አነብላችኋለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ። ቤተሰብ ሁኑ። ከወደዳችሁት like፣ share፣ comment በማድረግ ቤተሰብ ሁኑ። እንዲሁም ለጓደኞቻችሁ አጋሩ። እኔንም comment እየሰጣችሁ አበረታቱኝ እላለሁኝ። ስለምታደምጡኝ በጣም አመሰግናለሁ። ወደሚቀጥለው ምንባብ እንሄዳለን ማለት ነው። ከበቀደሙ ቆንጠብ አድርጌ አነብላችኋለሁ ማለት ነው። ደጋግ ሰዎች መካከላቸው ስላሉ አይዟችሁ እያሉ ከልጅነቴ የተዋሃደኝን ስብከት ነገር ስጀምር ሐሳቤ አንስቶ በሐሳብ ሰረገላ ያስቀመጠኝ ወደ ሁለተኛው ተራራ ወደ ፍልስፍና በረረው ብለን ነበር ያቆምነው። ቀጣዩን ክፍል አብረን እንመለከታለን። ከኋላችን አንድ ሰው እየተከተለ እየሮጠ እየተጣራ የሆነ ነገር ይላል። ልሰማው አልቻልኩም። የሐሳብ ሰረገላዬ በሐሳቤ ተመክሮ ቆም አለልኝ። ሰውየው የሳይንስ ተራራ ነዋሪ ነው። እንዲያውም ከባለ አባቶች አንዱ ነው። የአእምሮ አስተሳሰብ እንዲያውም የልቦና ጥናት በሚል መሰረት የ psychoanalysis መስራች አባት የሚባል የኦስትሪያው ሲግመንድ ፍሮይድ ነው። ስለ ሰው አንጎልና አስተሳሰብ ያልተናገረው የለም። በፍጥነት አእምሮ መጣ። በፍጥነት እየሮጠ መጣ። ነገሩ እኛም ቆመን ስለነበረ ጠበቅነው። የሚናገረውንም ለመስማት ቸኩያለሁ። መናገር የጀመረው በ1849 ዓመተ ምህረት ሲሆን እስከ 1932 ዓመተ ምህረት ብዙ ብሏል ጽፏልም። በ1856 እስከ 1939 እኔም ምነው በደህና እንደዚህ ልብህ ውልቅ እስከሚል የለፋኸው ብዬ ጠየቅኩት። በጣም እንዲቀርበኝ አልፈለኩም። የሲጋራው ጭስ ቡልል ቡልል እያለ ወደ እኔ እንዳይመጣ ሸሸት አለው። እሱም አንድ ነገር ልለምንህ ነው፣ ወዳንተ ወደ ሁለተኛው ተራራ እየሄድህ መሰለኝ። ጥሩ፣ ወደ ሶስተኛው ተራራ ግን በፍጹም እግርህን እንዳታነሳ። በዚያ ያሉ ሰዎች ልክ እኔ ከማክማቸው ህመምተኞች ጋራ ምንም ልዩነት የላቸውም። ፊቴ ኩስትር ሲል ተመለከተኝ። እኔ ምን ቸገረኝ ላንተው ብዬ ነው ሲል ሐሳቤም ይልቅስ ካገኘሁ አይቀር ስለ ሰው አስተሳሰብና ስለ ህልም ብዙ ብሏልና የሰውን ምንነት ምግባርና ጠባይ ጠይቀው ቢለኝ እኔም ሳላቅማማ በጥያቄ አጣደፍኩት። የሚገርም ሰው ነው። በሚችለው አቅም ተረጋግቶ የሚተነትነው ምን አለፋችሁ በቃ እንደ ጉድ ተነተነው። ሰማው። የሰው ልጅ አእምሮ በሶስት ይከፈላል። አንደኛው ኢድ፣ ሁለተኛው ego ይባላል። ሶስተኛው super ego ነው። እነዚህ የአእምሮ ሶስት ገጽታዎች ሲሆኑ ሰው አውቆም ይሁን ሳያውቅ ለሚወስደው እርምጃ ከዚህ የሚመነጭ ውጤት ነው። ካልገረመህ አብዛኛውን ጊዜ የሚወስነው ፍላጎቱን ተከትሎ ሲሆን እና unconscious በሚለው ተገፍቶ ነው። ይህ ደካማ ከሆኑት ምኞቶቹ ጋር ይስማማል። አንዱ ነገር ግን የምልህ ቢኖር ሃይማኖት የሚባል የማይጨበጥ ነገር አለና ወደ ሶስተኛው ተራራ እንዳትሄድ ብሎ ደግሞ አስጠነቀቀኝ። እኔም ከዛስ እንኳን አታስቀረኝም። ለማንኛውም አገላለጽህን ወድጀዋለሁ። እንዲያውም ከሶስተኛው ተራራ ነዋሪዎች የኮረጅከው ነገር ሳይኖር የቀረ አይመስለኝም ብለው ከጀል አድርጎኝ ላይለወጥ ምን አለፋኝ ብዬ ተውኩት። እሱ እንደሚለው የሰው ልጅ ከህፃንነቱ ጀምሮ እስከ እድገቱ ሶስት የአእምሮ ገጽታዎች በውስጡ ይፈጠራሉ። Id፣ ego፣ super ego ን ደረጃ አውጥቶላቸው unconscious፣ preconscious፣ conscious። እነዚህን የሰው ልጅ አእምሮ ሶስት ደረጃዎች መሆናቸው ነው። በሱ አገላለጽ unconscious ሁልጊዜ በእኛ አንቅሖ ውጭ ነው። Preconscious ደግሞ ለዚሁ ወዲያው ባናውቀውም ዘግይቶ በውስጣችን የሚደውል እሳቤ ነው። Conscious የሚባለው በጊዜው የሚኖረን ንቃተ ህሊና ነው። ስለዚህ በፍሮይድ psychoanalysis እሳቤ ከአስተሳሰቡ የተነሳ ሰው መሆኑ በእነዚህ ሶስት የአእምሮ ገጽታዎች የተከፈለ ማለት ነው። ልክ በግራው id የተባለው ሰይጣን እንዳለበት፣ በቀኙ ደግሞ super ego የሚባለው መልአክ እንዳለው፣ በመካከል ego እንዳለው አይነት ገለጻ ሲሆን ሁሌ ስግብግብ የሆነው የ id ባህሪ በ super ego ደግነት አመጣጥኖ በ ego ክፉውን ከደግ እየለየ መኖር ነው። ወይ ፍሮይድ፣ ይቺንማ ለሶስተኛው ተራራ ለሃይማኖት ሊቃውንት ብትተዋት ይሻላል። ነገሩ አንተ አጠፋህ ማለቴ አይደለም፣ በራስህ ሐሳብ ተመርተህ እንጂ። ስለዚህ ለራስህ ትክክል ነህ። እባክህ በሞቴ ወደ ሃይማኖት ተራራ አትሄድ ብለህ እየበረርክ መጥተህ የለመንከኝ ሐሳብህን ከወዴት እንዳመጣኸው እንዳላውቅ ብለህ ነውን? ብለው ሐሳቤ እግሬን መታ መታ አደረገኝና ሁሉንም መናገር የለብህም፣ ይልቅስ አመስግነውና ወደ ሁለተኛው ተራራ እንጓዝ። እኔም ተስማምቼ ዶክተር ፍሮይድ በጣም አመሰግናለሁ፣ እጅግ ጠቃሚ ነገር አግኝቻለሁ። በሳይንስ ተራራ አንተን ሳላገኝ ብሄድ ይቆጨኝ ነበረ። በተለይ ለመጣሁበት ዓላማ ደጋፊ ሐሳብ ነው። ለካ ዛሬ የሰውነት ምንነትና ምግባር በአስተሳሰቡ የሚመራ ነው። ሲገድልም ሲያድንም፣ ሲመጸውትም ሲሰርቅም፣ ሲጠላም ሲወድም ይህንን እያሰላሰለው ሲግመንድ ፍሮይድ በመጣበት አኳኋን ወደ ቤቱ ተመልሷል። የሐሳብ ሰረገላዬ ድምፅ አሰማ። ልሂድ፣ ልብረር፣ ልጓዝ እያለ ተንቀሳቀሰ። ወዲያው ፍልስፍና ወደ ተባለው ሁለተኛ ተራራ፣ ታላቅ ተራራ ደረስን። የሁለተኛው ተራራ ነዋሪዎች እይታ ሰውነት በፍልስፍና። ቀጣዩን እንደሚቀጥለው ነገ እንመለከታለን።
ለዛሬ ይበቃናል። የሰማነውን በልቦናችን እያሳድርብን። በጣም አስተማሪ ነው ብዬ ነው የማስበው። ስለዚህ አድምጣችሁ ሀሳብ አስተያየታችሁን ስጡኝ። በተረፈ በቀጣይ እስከምንገናኝ ድረስ ቸር ያቆየን። በያላችሁበት ሰላማችሁ ብዝት ይበል። መልካም ቆይታ ይሁንላችሁ። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ እንሁን። ሀሳብ አስተያየታችሁን ስጡኝ። ሀሳብ ስጡኝ፣ አስተያየት ስጡኝ፣ ደስ ይለኛል። Like አድርጉ እላለሁኝ። ሰላማችሁ ብዝት ይበል። መልካም ነው።